የፋኖ መሪ የሆነው ዘመነ ካሴ ለአማራ ሕዝብ ያስተላለፈው መልእክት ከበርካቶች ዘንድ የተለያዩ ሀሳቦች እየተንሸራሸሩበት ይገኛሉ። መዳረሻችን ጨረቃን ስንጠቁማቸው የእናንተ ዓይን የሚያየው ከፍ ያለውን መዳረሻችንን ሳይሆን የጠቆምንበትን ጣታችንን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። የፋኖ መሪ ዘመነ ካሴ ጥብቅ መልእክቱን ያጋራበትና የተማረረበት ጉዳይ ምንድን ነው? መልእክቱስ የቱን ጉዳይ ይዟል? የተማረረበት ጉዳይስ ምንድን ነው የሚለውን በዝርዝር እንመለከታለን። በሌላኛው ጉዳያችን ደግሞ በትግራይ የተፈራው ደርሷል። የእርስ በርስ ጦርነቱ ከትላንት እየከፋ መጥቷል። የጥይት ሩምታ በከተማዋ በከፍተኛ ሁኔታ ይሰማል። ባለስልጣኑ ማምለጣቸውም ተሰምቷል። ከወደ ትግራይ እየተፈጠረ ያለውን አስደንጋጭ እውነትና ያመለጡት ባለስልጣን ማን ናቸው? ህዝቡ በምሬት ጩኸቱንና ተቃውሞውን ባሰማበት ያልጠበቀው ማት ወርዶበታል። እኚህን ጉዳዮች በዝርዝር ሰዓታችን በስፋት እንመለከታለን። በሌላኛው መረጃችን ደግሞ ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ስለመሆኑ ተሰምቷል። ይህንን መረጃ በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ የሰሜን ኮሪያው ሁለንተናዊ መሪ ኪም ጆንግ ለደቡብ ኮሪያና ለዋሽንግተን የሰጡት ጥብቅ ማስጠንቀቂያ። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በደቡብ ትግራይ በራያ አዘቦ ወረዳ መህኒ ከተማ የክልሉ ጸጥታ ኃይሎች ከነዋሪዎች ጋር የፈጠሩትን ግጭት ተከትሎ በከፈቱት ተኩስ በርካታ ሰዎች ስለመቁሰላቸው የደረሰን መረጃ ይጠቁማል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላት በአካባቢው በተሰማሩበት ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ መሆኑን የአይን እማኞችም ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎ መሀሪን በቁጥጥር ስር ለማዋል በሞከሩበት ወቅትም በከተማዋ ከሚገኘው ሀመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበረ ነዋሪዎችም ተናግረዋል። ሰኞ ነሐሴ 12 ቀን 2017 ዓ.ም ረፋዱ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራው የነበረው ሀብቶም የተባለው የከተማዋ ነዋሪም ይናገራል። ኮሎኔል ሀለፎም በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢው መምጣታቸውን የሚናገረው ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ይናገራል። ታጣቂዎቹ የአርሚ 43 እዝ አባላት መሆናቸውን የገለጸው ግለሰቡ ሲቪል ለብሰው መምጣታቸውንም ጨምሮም ያስረዳል። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ የደረሰን መረጃም ይጠቁማል። የመረጃ ምንጫችን ያነጋገራቸው ሌሎች ነዋሪዎችም ተኩሱ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅም የወጡ ነዋሪዎችም በተኩሱ ተጎጂ ሆነዋልም ተብለዋል። በዚህም አምስት ሰዎችም ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎችም ሁለቱ ከባድ ጉዳት አጋጥሟቸዋል ሲሉም አስታውቀዋል። የመሆኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለመረጃ ምንጫችን አምስት ሰዎች በጥይት ተመተው ወደ ሆስፒታላቸው መምጣታቸውንም ተናግረዋል። አምስት ሰዎች ናቸው የመጡት፣ ሁለቱ ከባድ፣ ሶስቱ ግን ቀላል ጉዳት አጋጥሟቸዋል። አንዱ በእግሩ ላይ፣ ሁለቱ እጃቸው ላይ ጉዳት አጋጥሟቸዋል። ከባድ ጉዳት ያጋጠማቸውን ሁለቱን ግን ወደ መቀለ ለተሻለ ሕክምና ልከናል ሲሉም ተናግረዋል። ዶክተር ዳንኤል ለተሻለ ሕክምና ስለተላኩ ሰዎችም ሲናገሩ አንዱ በአንገቱ የገባችም ጥይት በጀርባው ወጥታለች፣ እግሩም ዝሏል። ሌላኛው ደረቱ ላይ የተመታ ሲሆን ብዙ ደም ፈሶታል። ደም ሰተን ነው ሁለቱንም ወደ መቀለ የላክናቸው ሲሉም አስታውቀዋል። ትዕግስት ኃይሌ የተባለች ነዋሪ በበኩሏም ባለቤቷ በጥይት ተመቶ በሪምና ሆስፒታል የሕክምና ክትትል እየተደረገለት መሆኑንም ትናገራለች። ባለቤቷ አቶ ዝናቡ የአዲግራት ዩኒቨርሲቲ መምህር መሆኑንና ጥይት በጉሮሮ ገብታ በጀርባ ወጣች ስትልም ተናግራለች። አቶ ዝናቡ የተመታው በአጋጣሚ በአካባቢው ያለፈ በነበረበት ወቅት መሆኑንም አክላ ተናግራለች። ዶክተር ዳንኤል የተጎጂዎቹን ሁኔታም ሲገልጹ ሁሉም ወንዶች እንዲሁም ደግሞ እድሜያቸው በ20ና 30ዎቹ መካከል እንደሚገኝም ተናግረዋል። ከተጎጂዎቹ መካከል አንድ ግለሰብ ብቻ በ40ዎቹ የእድሜ ክልል ውስጥ እንደሚገኝም ተገልጿል። ሰኞ ነሐሴ 12 ቀን 2017 ዓ.ም በደቡብ ትግራይ መህኒ ከተማ የተኩስ ልውውጡ የተፈጠረው የአካባቢው ሕዝብ በስራ ላይ በነበረበት ወቅት በመሆኑ ግርግርና ውዥንብር ተፈጥሮ እንደነበርም ያነጋገርናቸው ግለሰቦችም ገልጸዋል። ክስተቱን ተከትሎ ህዝቡ የታጠቁ ኃይሎች ከአካባቢው እንዲወጡም ጠይቋል። ከዚህ ቀደም በተመሳሳይ የአርሚ 43 እዝ አባላትም ተኩስ ከፍተው ሁለት የመብራት ኃይል ሰራተኞችን በማቁሰልም ይወነጀላሉ። የመረጃ ምንጫችን የእዙ አዛዥ ኮሎኔል ተንሳኤ ብርሃኔን ያነጋገረ ሲሆን የቀረበባቸውን ክስ ስም የማጥፋት ውንጀላ ነው በማለትም አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብ የሚያጠቃ አይደለም ሲሉም አክለዋል። የመረጃ ምንጫችን ለኮሎኔሉ ተጨማሪ ጥያቄን ያቀረበ ቢሆንም ምላሽ ለመስጠት ፈቃደኛ ሳይሆንም ቀርተዋል። ሐምሌ 21 ቀን 2017 ዓ.ም የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በክልሉ ደቡባዊ ዞን የአስተዳዳሪዎችን ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም በመኒና አካባቢዋ የተቃውሞ ሰልፎችም ተካሂደው እንደነበርም ከዚህ ቀደም አስታውቀናችሁ ነበር። በመህኒ ከተማ ወደ አደባባይ የወጡ ተቃዋሚዎችም በትጥቅ የታገዘ ነው ያሉትን የነባር አመራሮችን መቀየር በማውገዝም በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችንም አሰምተው ነበር። ወደ ቀጣይ መረጃችን ስናመራ የአርበኛ ዘመነ ካሴ መልእክት። ህልማችን የአማራን ህዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል። ህልመኛው አጼ ቴዎድሮስ በዘመናቸው 200 መቶ ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውን ደጋግመን አንብበናል። የጋፋት ፕሮጀክት ውጤት የሆኑት ሴባስቶፖል እና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልምና ህልመኝነትን በመጻፍም በዘረመልም የታደልን፣ በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለራዕይ መሪዎችና ጥበበኞች ልጆች ነንና በዘመናችን የዘሪሁን 13 ሳይንስና ጦር መሳሪያዎች ምርምር ማዕከልን ከፍተን 14 ወራትን ተጉዘናል። ድንቅ ድንቅ ውጤቶችን አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምርም ጀምረናል። መድረሻችን ጨረቃን ስንጠቁማችሁ የእናንተ አይን የሚያየው ከፍ ያለውን መዳረሻችንን ሳይሆን የጠቆምንበትን ጣታችንን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜውም ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። እድሜ ይስጥልኝ ሲል ነው አርበኛው ዘመነ ካሴ ይህንን መልእክቱን ለአማራ ሕዝብም ያጋራው። ወደ ቀጣይ መረጃችን ስናመራ ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱም ተዘግቧል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራ ላይ መስማማት እንዳለባቸውም ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛውን ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉም ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥም ይፈቅዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካል የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥም ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነውም ተብሏል። ውድ ተመልካቾቻችን፣ እናንተ ስለዚህ ጉዳይ ምን ትላላችሁ? ወደ መጨረሻው መረጃችን ስናመራ ደቡብ ኮሪያና ዋሽንግተን አደብ ቢገዙ ይሻላል ሲሉ ኪም ጆንግ ተናገሩ። የሰሜን ኮሪያው ሁለንተናዊ መሪ ኪም ጆንግ ደቡብ ኮሪያና አጋሯ ዩናይትድ ስቴትስ ሀገራቸውን በነገር ከመተንኮስ አልፈው ወደ ጦርነት እንድትገባ እየገፋፉ እንደሆነ፣ በዚህም ከቀጠሉ ሰሜን ኮሪያ ራሷን ለመከላከል የኒውክሌር ጦር መሳሪያዋን ለመጠቀም እንደምትገደድ መናገራቸው ተሰምቷል። ኪም ጆንግ ይህንን ያሉት ከአንድ ቀን በፊት ዩናይትድ ስቴትስና ደቡብ ኮሪያ ባህር ዳርቻ የኡልቺ ፍሪደም ጋሻ የተሰኘው 21 ሺህ የሁለቱ ሀገራት ወታደሮች የተሳተፉበት ለድንገተኛ አደጋ መከላከያ ለማጥቃት ለመዘጋጀትና ሰሜን ኮሪያ የሚደርስባትን ስጋት በተሻለ ሁኔታ ለመቋቋም ያለመ ዓመታዊ መጠነ ሰፊ የጋራ ወታደራዊ ልምምድ መጀመራቸውንም ተከትሎ ነው። ጉዳዩን አስመልክተው የተናገሩት የሰሜን ኮሪያው መሪ ኪም ጆንግ ሀገራቸው የኒውክሌር ጦር መሳሪያዋን በፍጥነት ማስፋፋት እንዳለባትም መናገራቸውና የአሜሪካና ደቡብ ኮሪያ ወታደራዊ ልምምድ ጦርነት ለመቀስቀስ ያላቸውን ፍላጎት በግልጽ የሚያሳይ ነው ማለታቸውንና አጸፋ እንደምትሰጥም ማስጠንቀቃቸውን የመንግስት ሚዲያዎችም ዘግበዋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።